በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በህልውና አንድ አምላክ ብለን አምነን ጸሎቱና በረከቱ ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ለዘላለሙ አድሮ ይኑርና በወርሃ መስከረም የሚነበብ እጅግ የሚደነቅ የሊቀ መላእክት ቅዱስ ሩፋኤልን የገናናነቱን ዜና መጽሐፍ ማንበብ እንጀምራለን። መንፈስ ቅዱስን የተመላ ንዑድ ክቡር የሚሆን የቁስጥንጥንያ አገር ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ የእግዚአብሔር ወዳጆች በሆኑ በንጉሥ ቴዎዶሲዎስ ልጆች በአኖሪዎስና በአርቃዲዎስ ዘመን ስለ ገናናው ሊቀ መላእክት ቅዱስ ሩፋኤል ክብር አሰምቶ ተናገረ። እንዲህም አለ። በቀደመችው የቀናች መንገድ በሚጓዙ እግዚአብሔርን በመፍራትም በጸኑ ፍጥረት ዙሪያ ተገኝቶ ከጠላት ዲያብሎስ እጅ የሚጠብቃቸው ይህ ሊቀ መላእክት ቅዱስ ሩፋኤል ነው። ነቢይ ዳዊት የእግዚአብሔር መልአክ በሚፈሩት ዙሪያ ይከትማል ያድናቸውማል ብሎ በመዝሙሩ ተናግሯልና። ይህን የተናገረ ቅዱስ ዮሐንስ አፈወርቅም የታመነ በምግባሩም እውነተኛ ነው። የክርስቶስን መንጋ በርኅራሄና በሰላም በፍቅርና በቀናች ሃይማኖት ይጠብቅ ዘንድ 150ው አበው ሊቃውንት በቁስጥንጥንያ ሊቀ ጳጳስነትንም ለምነው ሾሙት። እርሱም መንፈሳዊ ትምህርትን አብዝቶ የተማረ ስሙም በሁሉ ዘንድ የተመሰገነ አድሎ የሌለበት ወርቅንም ብርንም ቢሆን የዚህንም ዓለም ክብር አይወድም፣ ከግሪክ ጠቢባን ይልቅ ጠቢበኛና አዋቂ ነው እንጂ። ስለዚህም የእግዚአብሔርን ሥራ የሚናገሩ ብዙ ድርሳናትን ተናገረ። በዚህ መጽሐፍ የተጻፈውን ሊቀ መላእክት ቅዱስ ሩፋኤል በአምላኩ በእግዚአብሔር ኃይል ያደረገውን ድንቅ ሥራ መሰከረ። ሊቀ መላእክት ቅዱስ ሩፋኤልም በአገልግሎት ሕይወቱ ሁሉ ይራዳው ነበር። ሐዋርያው ቅዱስ ጳውሎስ እንደተናገረም የዘላለም ሕይወትን ይወርሱ ዘንድ የተገባቸው የልዑል እግዚአብሔር ወዳጆች ጻድቃንን ያገለግሉ ዘንድ መላእክት ተፈጥረዋልና። ወደ ፈጣሪያቸው እግዚአብሔርም ሳያቋርጡ ዘወትር ስለ ሰው ልጆች ይለምናሉ። በሰማያት የሚኖር የአብንም ገጽ ዘወትር ያያሉ። ንስሐ ስለሚገባ አንድ ኃጥእም በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል። እግዚአብሔር ቅዱሳን መላእክትን ሁሉ ስለዚህ ነገር ፈጥሯቸዋልና። እግዚአብሔርም ምግባቸው እርሱን ማመስገን መጠጣቸውም የእርሱ ፍቅር የሆነላቸው መላእክትን ፈጠረ። እነርሱም ጾታ የላቸውም። በምስጋናቸው ጊዜ በአብና በወልድ በመንፈስ ቅዱስም መንበር ዙሪያ እንደ ቅጠል እየረገፉ ወድቀው በመስገድ የጌትነት ምስጋና ሰማይና ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ልዩ ክቡር ምስጉን ነህ ይላሉ። ከመላእክትም መልካቸው የራሳቸው የሆኑ አሉ። ቁመቱ ከምድር እስከ ሰማይ የሚደርስ አለ። በክንፎቻቸው አንዲት አገርን መጋረድ የሚቻላቸው አሉ። ግርማቸው ታላላቅ ተራራዎችን የሚያህል መላእክት አሉ። ሁለንተናቸው በዓይን የተመሉ አሉ። ክንፋቸው ስድስት፣ ልብሳቸው እሳት የሆናቸው መላእክት አሉ። ዳግመኛ መባረክትና መባረክትን የታጠቁ በነፋሳት የሚጓዙ ደመናትንም የተጎናጸፉ መላእክት አሉ። እግሮቻቸው የእሳት አምድ የሆነላቸው በክንፎቻቸውም ውቅያኖስን የሚያነዱ ነጎድጓዳትን የሚወረውሩ አሉ። ከእግዚአብሔርም በቀር የመላእክትን ተፈጥሮ የሚረዳ ማንም ምንም የለም። የነገድ ስማቸው አጋዕዝተ ኃይላት፣ ስልጣናት፣ ሊቃናትና መናብርት፣ መኳንንትና አርባብ፣ ኪሩቤልና ሱራፌል፣ አእላፍን ድርገታትም ተብለው ይታወቃሉ። አለቆቻቸውም 10 ናቸው። እሊህም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤልና ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳኪያል፣ ቅዱስ ሰላትያል፣ ቅዱስ አናንኤል ናቸው። እሊህ ነገደ መላእክትም ለዘላለም በሰማያት ሕያዋን ሆነው ይኖሩ ዘንድ እግዚአብሔር ወሰናቸው። ነገር ግን እግዚአብሔር በጠራቸው ጊዜ ፈቃዱን ለመፈጸም እሊህ መላእክት እስከ ጽርሐ አርያም ይወጣሉ። በላካቸውም ጊዜ የፍጥረት ሁሉ ወሰን እስከሆናቸው በጨለማይቱ የበርባሮስ ስፍራ ድረስ ይወርዳሉ። ተመልሰውም ብቻውን የነበረ ያለና የሚኖር በአገዛዝ ላይ ሁሉ ስልጣን ያለው እርሱን ከማመስገን በቀር በሽታም ሞትም ቢሆን ሐዘንም ቢሆን ወደ ሌለባቸው ቦታዎች ይገባሉ። እግዚአብሔርም ከሊቀ መላእክት ቅዱስ ሩፋኤል ሰራዊት መርጦ በመንበሩ ዙሪያ አቆማቸው። ከእሳት ወርቅ የተሰራ ጽናዎችና የሚያንጸባርቅ የብርሃን አክሊል አንጓቸው ብርሃን የሆነ ዘንግንም ሰጣቸው። መልኩ መብረቅ የሆነ የክህነት ልብስንም አለበሳቸው። ከማዕጠንታቸው ምስጋና የተመላ መዓዛውም ደስ የሚያሰኝ ዕጣን ይወጣል። እግዚአብሔርም በማዕጠንታችሁ የቅዱሳን ሁሉ ጸሎት ወደ እኔ ይቀርብ ዘንድ ይደረግላችሁ አላቸው። ከልዑል እግዚአብሔር ዘንድም የሰው ልጆችን ሁሉ ኃጢአት በመለመን ይቅርታን ማሰጠት ለሊቀ መላእክት ቅዱስ ሚካኤል ሦስቱን ወጣቶች ሲድራቅና ሚሳቅ አብደናጎንም ከእሳት ላዳናቸው ለሊቀ መላእክት ቅዱስ ገብርኤልም ብስራት እንደሰጣቸው ከታላላቆቹ ሊቃነ መላእክት አንደኛው በማዕረጉም ከእነርሱ ሶስተኛ ለሆነ ለሊቀ መላእክት ቅዱስ ሩፋኤልም የሴቶችን ማኅፀን ይፈታ ዘንድ ስልጣን ተሰጥቶታል። ከአምላካችን እግዚአብሔር ታዞም የአባታችን የአብርሃም ሚስት የሆነች የእናታችን ሳራን ማኅፀን የፈታ እርሱ ነው። እግዚአብሔር አባታችን አብርሃምን አይዞህ አትፍራ፣ እኔ አጸናሃለሁ፣ ባለጸጋም አደርግሃለሁ፣ ከእኔ የምታገኘው ዋጋህ ብዙ ነው ብሎ በተናገረው ጊዜ አብርሃምም አቤቱ ጌታዬ ሆይ የምትሰጠኝ ምንድን ነው? ልጅ ሳልወልድ እሞታለሁ። ከዘመዴ ወገን የተወለደ የደማስቆ ሰው የሚሆን ይህ የማሌቅ ልጅ ኢያውብር ይወርሰኛል፣ ልጅ አልሰጠኸኝምና አለው። ያን ጊዜም የእግዚአብሔር ቃል ወደ አብርሃም መጣ፣ እንዲህም አለው፦ ከአብራኬ የተወለደ ልጅህ እንጂ ይህ ኢያውርስ አይወርስም። ወደ ውጭውም አውጥቶ ቀና ብለህ ተመልከት፣ መቁጠር ከተቻለህ ከዋክብትን ቁጠር፣ እንኪያስ ዘርህን እንዲህ አበዛዋለሁ። ከነዓንን እሰጥህ ዘንድ ከከላውዴዎንም ያወጣሁህ እኔ ፈጣሪህ እግዚአብሔር ነኝ አለው። የአባታችን የአብርሃም ሚስት ሳራም ልጅ መውለድን እግዚአብሔር ከለከለኝ እያለች ታለቅስ ታዝንም ትተክዝም ነበር። እግዚአብሔርም ለአባታችን ለአብርሃም እነሆ ቃል ኪዳኔን በአንተና በእኔ መሃል አጸናለሁ፣ የብዙ ወገኖች አባትም ትሆናለህ፣ ፈጽሜም አበዛሃለሁ፣ ሕዝቡ ነገስታቱ ከአንተ እንዲወለዱም አደርጋለሁ ሲል ቃል ኪዳን ሰጠው። አብርሃምም በእግዚአብሔር ፊት በግንባሩ ወድቆ ሰገደ። በልቡም እኔ 100 ዓመት ሚስቴ ሳራ ደግሞ 90 ዓመት ሆኖናል፣ እንወልድ ዘንድ ይቻለናልን ሲል ተጠራጠረ። እግዚአብሔርም የአብርሃምን ቅንነት ተመልክቶ ሚስትህ ሳራ ወዴት ናት አለው። በድንኳን ውስጥ አለች አለ። እግዚአብሔርም እንደ ዛሬ በረድኤት ወደ አንተ ተመልሼ በመጣው ጊዜ ሳራ ልጅ ትወልዳለች አለ። ሳራም ከባሏ አብርሃም ኋላ ቆማ ሳለች እግዚአብሔር የተናገረውን ሰምታ ገና ነኝን ባሌስ አላረጀምን ስትል ተጠራጥራ ሳቀች። አብርሃምና ሳራ የጎልማሳነታቸው ዘመን አልፎ ፈጽመው አርጅተው ሳራም ልማደ አንስት ትቷት ነበርና እናታችን ሳራ የሳቀች ስለዚህ ነው። እግዚአብሔርም እናታችንን ሳራን እመኝብኝ እንጂ ለምን ትጠራጠሪያለሽ? ለወዳጅ አብርሃም የማደርገውን ታያለሽ። በአንቺ ደግ ሕዝብ ብዙ ወገን አደርገዋለሁ፣ አሕዛብም ሁሉ በእርሱ ይባረካሉ። ስለምንስ እነሆ እኔ አርጅቻለሁ እወልድ ዘንድም ይቻለኛልን ትያለሽ? በውኑ ካረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አላት። ከዚያ ወራት በኋላም ለአባታችን ለአብርሃም ቃል ኪዳንን እንደሰጠው መዓቱ የራቀ ቸርነቱ የበዛ እውነተኛ አምላክ እግዚአብሔር እናታችንን ሳራን ያስባት ዘንድ ወደደ። ከብላቴንነቷ ጀምሮ እስከ 90 ዓመቷ ድረስም የተዘጋ የእናታችን የቅድስት ሳራን ማኅፀንን ይከፍት ዘንድን ሊቀ መላእክት ቅዱስ ሩፋኤልን ላከው።
በከበረ ሊቀ መላእክት ቅዱስ ሩፋኤል ፈታሒ ማኅፀንነትም እግዚአብሔር ፈቅዶላት በእርጅናዋ ወራት ጸንሳ ወለደች። አብርሃምም እናታችን ሳራ የወለደችለትን ልጁን ይስሐቅ ብሎ ጠራው። የቁስጥንጥንያ ሊቀ ጳጳሳት ቅዱስ አባት ዮሐንስ አፈወርቅም በአብና በወልድ በመንፈስ ቅዱስ መንበር ዙሪያ የሚቆሙ ስልጣናት የተሰኙ የመላእክት አለቃ የሆነ የቅዱስ ሩፋኤልን ገናናነት ነገረን። ለነገስት አኖሬዎስና አርቃዲዎስም ሊቀ መላእክት ቅዱስ ሩፋኤል የእግዚአብሔር ወዳጅ ለነበረ አባታቸው ንጉሥ ቴዎዶሲዎስና ለወዳጁ ዲዮናስዮስ ያደረገላቸውን ነገራቸው። ዳግመኛም በየወሩ 13 ቀን ይልቁንም ጳጉሜን በተባለ ታናሽ ወር ሶስተኛ ቀን ካደረጋቸው ታላላቅ ተአምራት የተነሳ የሊቀ መላእክት ቅዱስ ሩፋኤልን በዓል ያከብሩ ዘንድ አዘዛቸው። ቅዱስ ዮሐንስ አፈወርቅም ለአኖሬዎስና ለአርቃዲዎስም የተወደዳችሁ ወንድሞች ሆይ፣ የአምላክነቱን ገናናነት እንረዳ ዘንድ በፍጹም ደስታ ወደ ምሕረት መገኛ ወደ እግዚአብሔር አብ በጨለማ ውስጥ ላሉትም ብርሃን ወደሆነ ወደ ልጁ ኢየሱስ ክርስቶስ ወደ ድሆችም ረዳት እግዚአብሔር መንፈስ ቅዱስም ቅረቡ። ቅድስት ወንጌል ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ትላለችና ነቢይ ዳዊትም ወንድሞች በአንድነት ቢኖሩ ፈጽሞ መልካም ነው እንዳለ ድሃን ከምድር የሚያነሳ ችጋረኛውንም ከታላላቆች ጋር ያኖረው ዘንድ ከመሬት ከፍ የሚያደርገው እግዚአብሔር በዚያ የሊቀ መላእክት ቅዱስ ሩፋኤልን በረከትንና ዘላለማዊ ሕይወትን ሊያድለን ፈቅዷልና የፈታሔ ማኅፀን ቅዱስ ሩፋኤል በረከትን ከልዑል እግዚአብሔር እንቀበል ዘንድ በአንድነት መኖር ይገባናል። ነቢይ ዳዊት ለሚፈሩት የእግዚአብሔር መልአክ በዙሪያቸው ሰፍሮ ያድናቸዋል እንዳለ በሌላ የመዝሙሩ ምዕራፍም መላእክቱን በጎዳና ሁሉ ይጠብቁ፣ እግርህንም እንዳትሰናከልም በእጆቻቸው ይደግፉ ዘንድ ስለ አንተ ያዝልሃል ብሎ እንደተናገረ የቅዱስ ሩፋኤል አማላጅነት አባታቸው ቴዎዶሲዎስ ከግንብ ሰራተኛነት እንደምን ንጉሥ እንደሆነ ለእነዚህ ነገስት አኖሬዎስና አርቃዲዎስ ያስረዳቸው ጀመር። ሊቀ መላእክት ቅዱስ ሩፋኤል በሰማያውያን ሰራዊት ላይ ከሁሉም ሊቃነ መላእክት አንዱና ሶስተኛ ነውና እንደ ነቢይ ቃልም አማላጅነቱ የሚታመኑ ሰላምና ጤናን ያገኙ መንግሥተ ሰማያትን የሚወርሱ ዘንድ ወደ ፈጣሪው እግዚአብሔር ይለምናል። ለሶምሶን ብርታትና ኃይልን የሰጠው፣ ነቢይ ዮናስን ያዳነው፣ በጎ ልጅንም ትወልድ ዘንድም ርኩስ መንፈስ ከእርሷ አስወግዶ ወለተ ራጉኤልን የፈወሳት እርሱ ነው። ልዑላኑን በሚገዛ በልዑል እግዚአብሔር ፍቃድ መናብርት የተሰኙ መላእክት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ይሁንና ቅድስት አገራችንንም ከክፉ ጠላት በየጊዜውና በየሰዓቱ ሁሉ ይጠብቅልን ዘንድ ዛሬም ዘውትርም ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በአንዲት ዕለት ከባህሩ ዳርቻ ባለች ቤተ ክርስቲያን አጠገብ ብዙዎች ወንዶችና ሴቶች ተሰብስበው ልጆችም ከወላጆቻቸው ርቀው እየተጫወቱ ሳሉ አንገቱ እንደ ግመል አንገት የረዘመ ትልቅ አውሬ ዘንዶ ወጣ። ከልጆቹም መሃል አንዱን ሕፃን ይዞ ወደ ባህር ገባ። ሕዝቡም ከልባቸው አንዱ ለአንዱ ይህ ሕፃን ሞቷል፣ እንግዲህስ ወዲህስ አይተርፍም ተባባሉ። ነገር ግን ከአንዲት ሰዓት በኋላ ዘንዶ ተመልሶ ከባህሩ ወጥቶ ታየ። ሕፃኑም ይህ የሚያስፈራ ዘንዶ ፈጽሞ ሳይነካው ከባህሩ ወጣ። ዘንዶ ግን አልቆየም፣ እንደ አክርማ ተሰነጠቀ እንጂ። የሚያስፈራ በድኑን ያዩ ዘንድም ሕዝቡ ሁሉ ወደ ሞተው ዘንዶ ተጠጉ። እናቱ ግን ከዚያ ታላቅ ባህር ርቃ ነበርና ልጄ ልጄ እያለች እያለቀሰች መጣች። ልጇንም በጤናው አገኘችው። አንስታም አቅፋ ጠየቀችው። ክንፎች ያሉት አንድ ብሩህ መልአክ መጥቶ አንስቶና አቅፎ እርሷ ወዳለችበት ወደዚያ ስፍራ እንዳመጣውም ነገራት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ እውነት እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃን የሰጠ ዋጋውን አያጣም ብሎ እንደተናገረ የሊቀ መላእክት ቅዱስ ሩፋኤልን በዓል በየወሩ 13ኛ ለነዳያንን ለተቸገሩ የምትዘክር ይህች ሴትም የምትታመነውና ጧትም ማታም የምትማጸነው ቅዱስ ሩፋኤል ልጇን ወደ እግዚአብሔር ለምኖ በአማላጅነቱ እንዳዳነው ተረዳች። ከዚያች ሰዓት ጀምሮ የዚያች የቅዱስ ሩፋኤል ቤተ ክርስቲያን አገልጋይ ሆነች። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ሰላም ለአውክሌቱ ቴዎዶሲዮስ አሐዱ ወዲዮናስዮስ ጽምረቱ ለገቢረ ግንፋል ጽቦ ዘተካየዱ ሙንቱ በዝንቱ ረከቡ ሀብታተ ጸጋ በውስተ ዓለም ዝንቱ በዴከ ሩፋኤል ዘጽኑ ሴቱ። ሰላም ለከ ሩፋኤል እመቲተታሌል ምስኪናነ ወምነ ምድር ካይበ ታንስ ነዳያነ ተወከፍከ ዘንተ መንፈስ ቅዱስ ስልጣነ ተፈሳይነ በእንተ ዝንቱ ሶበዜናከ ሰማይነ አምጣነ ጸወንነ አንተ ወጥቀ ኃይልነ። ለእግዚአብሔር ምስጋና ይሁን። እኛንም በመልአኩ በቅዱስ ሩፋኤል ረድኤትና በረከት አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋናችንን ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያትም፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግልም እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስ በተመስጦ ሕሊናም የሰማነውን ያደመጠነውንም በደለኛና ሁሉን በአማላጅነቷ የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ በሁለት ወገን ድንግል የምትሆን የቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።